ሰላም፣ እንደምን አላችሁ ተማሪዎች? ይህ የሰባተኛ ክፍል የ career and technical education ትምህርት ነው። በባለፈው ክፍለ ጊዜ ትምህርታችን among the self employment opportunity፣ የራስን የስራ እድል የመፍጠሪያ አማራጮች፣ ስለ dairy farming ተምረናል። ሁለተኛው self employment opportunity dairy farming ነው። እንግዲህ ከዛ በፊት ስለ gardening and horticulture ተምረናል። የጓሮ አትክልትና ፍራፍሬ ልማት እንዲሁም የአካባቢ ውበት ወይም የግቢ ማስዋብ የልማት ስራ የሚለውን አይተናል። ሁለተኛው dairy farming ነው። Dairy farming ምን ማለት ነው? እንግዲህ dairy ስንል ወተትና የወተት ተዋጽኦ ምርት ማለት ነው። የወተትና የወተት ተዋጽኦ ምርት ወተት ሊሰጡ ከሚችሉ እንስሳት በአብዛኛው cattles ማለትም oxes፣ ይቅርታ፣ cows፣ እንዲሁም goats፣ sheeps፣ camels፣ donkey እና ምንድነው water buffalo ከሚባሉ እንስሳት እንደሚመረት፣ እንዲሁም ደግሞ እንግዲህ የወተት ምርት ማምረት ስንል የአስተላለብ መንገዶች፣ ይሄ milking techniques of milking የሚሉትን ተመልክተናል። There are two types of milking ብለናል። ሁለት አይነት የ milking አይነቶች አሉ። Hand milking እና machine milking ወይም ይሄ manual milking እና machine milking፣ በእጅ የወተት የሚሰጠውን የእንስሳቱን mammary gland ወይም ጡት በመጎተት በመጭመቅ በእጅ የምናልብበት መንገድ ሲሆን፣ machine milking በተለይ ደግሞ ከፍተኛ የወተት ምርት የሚሰጡ እንስሳትን በማሽን ማለብ፣ እንግዲህ ጡታቸው ላይ ማሽን በመግጠም ወተቱን በማሽን የማለብና ወደ ኮንቴነር ወይም ወደ ማጠራቀሚያው የማጠራቀም መንገድ እንደሆነ፣ machine milking more productive than hand milking እንደሆነ፣ በእጅ ከማለብ ይልቅ በማሽን ማለብ በተለይ ደግሞ ከፍተኛ የወተት ምርት የሚሰጡ እንስሳትን በእጅ ማለብ አድካሚ ነው፣ ደግሞም productive አይደለም፣ የሚባክነው ይበዛል። በማሽን ከሆነ ግን በቀላሉ ወተቱ ሳይባክን ወደ ኮንቴነሩ ማጠራቀም እንደምንችል ተመልክተን ነበረ። ሶስተኛው self employment opportunity ወይም የራስን የስራ እድል መፍጠሪያ አማራጭ ከሚባለው ውስጥ animal fattening ነው። እንስሳትን ማድለብ፣ እንግዲህ ለስጋ ምርት እንስሳትን ማድለብ ሌላኛው የራስን የስራ እድል የመፍጠሪያ አማራጭ ወይም self employment opportunity ተደርጎ ይወሰዳል። ስለዚህ በዛሬው ክፍለ ጊዜ ትምህርታችን animal fattening እና ሌሎችን የ self employment opportunities ወይም የራስን የስራ እድል መፍጠሪያ መንገዶች እንመለከታለን። የመጀመሪያው የምንመለከተው animal fattening ነው። እንዳልኩት animal fattening ስንል እንስሳትን ለስጋና ለስጋ ተዋጽኦ ምርት ማድለብ ማለት ነው። እንግዲህ እንደሚታወቀው demand for meat is high and increasing each year፣ በየአመቱ የስጋ ፍላጎት እያደገ እየጨመረ እንደመጣ ይታወቃል። But this sector is not supplying the market as the producer could not match the consumer። ነገር ግን የሚፈለገውን ያህል የስጋ ምርት ወይም ደግሞ ስጋ የሚሰጡ የደለቡ እንስሳትን አድልቦ ወይም አምርቶ ለገበያው የማቅረብ ሂደት በጣም ውስንነት አለበት። ስለዚህ fattening is a career፣ እንስሳትን ማድለብ ሙያ ነው። And get profit within short time፣ በአጭር ጊዜ ትርፍ የምናገኝበት self employment opportunity፣ የራስን የስራ ዘርፍ የመፍጠሪያ አማራጭ ወይም የራስን የስራ እድል የመፍጠሪያ አማራጭ ከሚባሉት ወይም self employment opportunity ከሚባሉት ውስጥ እና በአጭር ጊዜ ትርፋማ ሊያደርጉ ከሚችሉ ስራዎች አንዱ animal fattening ነው። እንግዲህ animal fattening ስንል ብዙውን ጊዜ young bulls ወይም oxes፣ oxen፣ sheep፣ goats እነዚህን ከ local market በመግዛት ከፍተኛ የስጋ ምርት እንዲኖራቸው በማድለብ ለስጋ ቤቶች ወይም ለልኳንዳ ቤቶች ወይም የስጋ ምርትን አቀናብረው ወደ ውጭ ለሚልኩ ተቋማት የምናስረክብበት መንገድ ነው። ሌላው እዚህ ጋር ስለ animal fattening ካነሳን አይቀር ማወቅ ያለብን cattle fattening practice in Ethiopia የሚለውን ነው። እንግዲህ በኢትዮጵያ የእንስሳትን የማድለቢያ መንገዶች ወይም ሂደቶች ሶስት ናቸው። Cattle fattening practice in Ethiopia is categorized into three major fattening systems። አንደኛው traditional fattening system የምንለው ነው። ይሄ አርሶ አደሮች በብዛት ወይ በሬዎቻቸው ለረጅም ጊዜ ሲያርሷቸው ኖረው ሲያረጁ አድልበው የሚሸጡበት መንገድ ነው። ሁለተኛው by product based fattening system ነው። እንግዲህ ለስጋ የሚሆኑ እንስሳቶችን በመለየት እና እነዚህ maize, soy and other types of feed ኦችን በማዘጋጀት ወይም ምግቦችን በማዘጋጀት የምናደልብበት መንገድ ነው። ሶስተኛው የሀረርጌ fattening system የሚባለው ነው። በተለምዶ የሀረር ሰንጋ ይባላል። እንግዲህ ኢትዮጵያ ውስጥ እንግዲህ ሶስት አይነት የ fattening system ኦች አሉ ማለት ነው። የ traditional by product based fattening system እና የሀረር fattening system የሚባሉት ነው። ሌላው እንስሳትን ስናደልብ የምንከተላቸው ቅድመ ሁኔታዎች አሉ። አንደኛ የምናደልብበትን ቦታ መምረጥ፣ site selection መኖር አለበት። ምክንያቱም የሚደልቡ እንስሳት ከሌሎቹ እንስሳት በተለየ ጤናቸው የተጠበቀ፣ አመጋገባቸው የተለየ፣ አኗኗራቸው የተለየ ወይም ከሌሎቹ ጋር ምግብ ተሻምተው የማይበሉ፣ የራሳቸው ለስጋ ብቻ ወይም የስጋ ምርታቸው እንዲጨምር ወይም የተሸከሙት የስጋ መጠን እንዲጨምር ወይም እንዲያድግ ወይም እንዲወፍሩ ሊያደርግ የሚችል ምግብ ብቻ የምንመግብበት site select ማድረግ ይጠይቃል። ሌላው housing፣ እንግዲህ ቦታ ከመረጥን ለመጠለያ የሚሆን ቤት መስራት ይጠይቃል። ሌላው በእንስሳት ማድለብ ስንሰማራ የሚደልቡ እንስሳትን ስንመርጥ ቅድመ ሁኔታዎች አሉ ወይም criteria ዎች ይኖራሉ። Important criterias for selection of fattening cattle አንደኛ እድሜያቸው ነው። እንግዲህ በቀላሉ የሚወፍሩ እንስሳት በጣም ወጣት መሆን አለባቸው ወይም young መሆን አለባቸው። እንዲሁም preferred age የሚባለው ከ2 እስከ 3 ዓመት ነው። ስለዚህ እነዚህ በጣም ወይፈን የሚባሉትን በቀላሉ ማድለብ እንችላለን ወይም በአጭር ጊዜ ከፍተኛ የስጋ ምርት እንዲያስገኙ ማድረግ እንችላለን። ስለዚህ አንደኛው እድሜያቸውን select እናደርጋለን ወይም consider እናደርጋለን። ሌላው sex of cattle ነው። እንግዲህ ጾታቸው ራሱ ይወስነዋል። Stress ወይም castrated males የሚባሉ፣ እነዚህ የዘር ፍሬያቸው የወጣ ወይም የተወቀጠ ነው የሚባሉ፣ እነሱ በቀላሉ ለማድለብ የሚመረጡ ናቸው። ስለዚህ የምናደልበውን እንስሳ ስንመርጥ አንደኛ age ኡ consider መደረግ አለበት። ሁለተኛ sex of cattle፣ ሶስተኛ disposition or character፣ በተለይ እነዚህ የሚንቀዠቀዡ፣ restless, nervous, erratic cattles waste an excessive amount of energy፣ ከፍተኛ ጉልበት የሚፈልጉ እነሱን consider ማድረግ አያስፈልግም። በቀላሉ ልንመግባቸው፣ ልንንከባከባቸው፣ ማጠብም ካስፈለገ የምናጥባቸው የሚሆኑ፣ የሚራገጡ፣ የሚዋጉ መሆን የለባቸውም። ሌላው constitution or vigor ነው። This factor determined by the dimension and quantity of the vital organs. An outsized feeding capacity, robust appetite, an enormous heart girth, well sprung ribs and good depends upon full chest shows good constitution or vigor። ይሄ በቀላሉ የሚሰፉ፣ የሚደልቡ መሆን አለባቸው። ሌላው breed፣ በቀላሉ የሚራቡ መሆን አለባቸው ወይም ደግሞ የተዳቀሉ ቢሆኑ ይመረጣል። ሌላው አራተኛው የ self employment opportunity poultry production ነው። የዶሮ እርባታ እንግዲህ የራስን የስራ እድል ከመፍጠሪያ አማራጮች ውስጥ በአራተኛነት የምናነሳው poultry production ነው። የዶሮ እርባታ። Chicken are widely and almost every rural family own chicken, which provide valuable source of family protein and income። በተለይ እንቁላላቸው ለምግብ፣ እንቁላላቸው ደግሞ ተሽጦ፣ ይቅርታ፣ ለምግብነት ያገለግላሉ። በብዙ የገጠሩ ክፍል ዶሮ ማርባት የተለመደ ስራ ነው። ነገር ግን poultry are the smallest livestock investment village household can make። በቀላሉ የምናረባው፣ በየቤቱ የምናረባው ግን ከፍተኛ ምርት እና ትርፍ ወይም ገቢ ሊያስገኝ የሚችል self employment opportunity ወይም የራስን የስራ እድል መፍጠሪያ አማራጭ ከሚባሉት ውስጥ አንዱ poultry production ነው። ሌላው እዚህ ጋር poultry production ላይ ማወቅ ያለብን types of poultry production ነው። የዶሮ የአረባብ አይነቶች free range extensive system ይባላል። ይሄ ብዙውን ጊዜ ከቤት ውጪ በጫካ በተለይ እነዚህ አዕዋፋትን፣ ለምግብነት የሚውሉ አዕዋፋትን እንደ ቆቅ፣ እንደ ምንድነው የሚባለው፣ እርግብ የመሳሰሉ አዕዋፋትን ወይም የአዕዋፍ ዝርያዎችን የምናረባበት መንገድ ነው። ሁለተኛው backyard extensive system የሚባለው ነው። ይሄ ደግሞ poultry are housed at night but allowed free range during the day። ቀን ላይ ጭረው እንዲያድሩ ማታ ላይ ግን የሚሰበሰቡበት ቤት የምንሰራበት፣ አንዳንዴም ቤት ላንሰራ እንችላለን። ግን ይሄ በተለምዶ ራሳቸው ጭረው ወይም ምግብ እየተበተነላቸው እንዲራቡ የምናደርግበት መንገድ ነው። ሶስተኛው semi intensive system ነው። There are combination of extensive and intensive system where chicken are confined to certain area with access of shelter። እንግዲህ በአንድ shelter ውስጥ ጫጩቶች ተጠራቅመው እንዲያድጉ የምናደርግበት system ነው። Semi intensive system they're commonly found in urban and semi urban as well as rural situation። ሌላው intensive system የምንለው ነው። ይሄ these systems are used by medium to large scale commercial enterprise። እንግዲህ ራሱን የቻለ የዶሮ መፈልፈያ ማሽነሪዎች፣ incubators የተሟሉለት ኢንተርፕራይዝ በመፍጠር ዶሮ የምናረባበት መንገድ ነው intensive system። ስለዚህ poultry farming, it is other self employment opportunity፣ ሌላው የራሳችን የስራ እድል የምንፈጥርበት መንገድ ነው። ነገር ግን in poultry production ውጤታማ ለምንሆን አሁንም as animal fattening ላይ ቅድመ ሁኔታዎች የሚደልቡ እንስሳትን የምንመርጥባቸው መንገዶች እንዳሉ ሁሉ there are selection criterias for chickens in poultry production. There are some criteria you need to follow in order to select the best chicken for poultry production. ለዶሮ እርባታ የምንመርጣቸው ጫጩቶች የራሳቸው criteria አላቸው። ማንኛውም ዶሮ ከፍተኛ ምርት ሊሰጥ አይችልም። ስለዚህ you have to follow the following criteria or you have to consider the following criterias in selecting the best chicken for poultry production። አንደኛው good hatching ability ነው። Good hatching ability ስንል select hens with good egg incubating behavior፣ ይሄ እንቁላልን በቀላሉ ተንከባክበው ምርት የሚሰጡ ወይም ጫጩት የሚፈለፍሉ ዶሮዎችን መምረጥ። Mothering behavior, flightness or ability to escape or protect chicken and herself from predators። እነዚህ ልጆቻቸውን፣ ጫጩቶቻቸውን፣ ራሳቸውንም ከአዳኞች፣ ዶሮችን ከሚያጠቁ እንስሳት ራሳቸውን መከላከል የሚችሉ፣ መብረር የሚችሉ እንስሳት ምንድነው ዶሮዎችን መምረጥ አንዱ criteria ነው ማለት ነው። ሌላው high growing rate፣ በፍጥነት የሚያድጉ ጫጭቶችን ወይም የዶሮ ዝርያዎችን መምረጥ አለብን። Select egg for hatching፣ የምንመርጠው እንቁላል ራሱ average size, good shell quality without any deformity or cracks, clearly defined shape, broader bottom with sharper tip ያለው እንቁላል መምረጥ አለብን። Hatch chicken, day old chicken ወይም ይሄ DOCS የሚባለው good body condition without deforming in the leg or eyes፣ ያው እግራቸው እንትን ያለ፣ አይናቸውን የጠፋ አይነት ነገሮችን መምረጥ የለብንም በ poultry farming። ሌላው በሽታን መቋቋም የሚችሉ መሆን አለባቸው። Disease resistance፣ የምንመርጣቸው ዝርያዎች በቀላሉ ለበሽታ የማይጋለጡ፣ ምክንያቱም ዶሮ በቀላል በሽታ የምትጠቃና እንግዲህ የ poultry farm production ወይም farm ኣችን በቀላሉ ውጤታማ እንዳይሆን ከሚያደርጉ ምክንያቶች አንዱ disease ነው። ስለዚህ የምንመርጣቸው ዶሮዎች በሽታን መቋቋም የሚችሉ መሆን አለባቸው። Select chickens with good disease resistance, breed from those that survive disease outbreaks። በየጊዜው የሚመጡ የዶሮ በሽታዎችን መቋቋም የሚችሉ ዝርያዎችን መምረጥ አለብን ማለት ነው።
ሌላው feed source ነው። እንግዲህ ለ poultry production ወይም ለዶሮ እርባታ ለዶሮዎች የሚያስፈልግ ከፍተኛ የእንቁላል ምርት እንዲሰጡ፣ በአጭር ጊዜ እንዲያድጉ የሚያደርግ ምግብ መመገብ ይጠበቅብናል። ስለዚህ feed source, there is a clear relation between egg production and feed or nutrient intake። እንግዲህ ዶሮዎች ከፍተኛ የእንቁላል ምርት የሚሰጡት ምን አይነት ምግብ ስንመግባቸው ነው የሚለውን ነገር ማወቅ አለብን። የዶሮዎች አመጋገብና የእንቁላል ምርት በቀጥታ የተያያዘ ነው። There is a clear relationship between egg production and feed ወይም nutrient intake. These feed stuff were mostly by products of home food processing and agro industry። በኢንዱስትሪ process የሆነ ሊሆን ይችላል፣ በቤት ውስጥ የምናመርተው ሊሆን ይችላል። እንግዲህ አመጋገባቸው ለምርታማነታቸው ከፍተኛ አስተዋጽኦ አለው ማለት ነው። The feed resource for chickens include household cooking wastes፣ እነዚህ የምግብ ተረፈ ምርቶች ሊሆኑ ይችላሉ። Cereal and cereal by products፣ እነዚህ ጥራጥሬ እና የጥራጥሬ ተረፈ ምርቶች ሊሆኑ ይችላሉ። Roots and tubers፣ oil seeds፣ እነዚህ የቅባት እህሎችን፣ trees and shrubs፣ animal protein፣ commercial prepared feeds፣ ለሽያጭ የተዘጋጁ የዶሮ መኖዎችን መጠቀም አለብን ማለት። ሌላው general management ነው። እንግዲህ የዶሮ እርባታ ውጤታማ እንዲሆን አንደኛ የራሳቸው housing ሊኖራቸው ይገባል። ቤት፣ space፣ ventilation፣ even የሙቀት መጠኑን የሚቆጣጠር ventilation፣ light፣ በቂ ብርሃን፣ protection from weather and predators፣ ከመጥፎ አየርና ከአዳኝ የሚከላከል ነገር። ሌላው incubation and hatching ነው። Natural incubation አለ። ያው በተፈጥሮ ዶሮዎች እንቁላልን ታቅፈው ጫጩት የሚፈለፍሉበት መንገድ። ሁለተኛው ደግሞ artificial incubation የምንለው ይሄ commercial artificial incubator of varying capacity፣ እነዚህ incubator መፈልፈያ ማሽኖችን በመጠቀም የምንፈለፍልበት መንገድ ነው። ሌላው poultry health። እንግዲህ in poultry production ወይም በዶሮ እርባታ ትልቁ አስቸጋሪው ነገር የዶሮ በሽታ ነው። ስለዚህ የዶሮዎችን ወይም የ poultry ዎችን ጤንነት መጠበቅ ሌላኛው ለ poultry production ውጤታማነት የሚያገለግለን ነገር ነው ማለት ነው። ሌላው common disease፣ እነዚህ ለዶሮ በሽታ common የሚባሉ disease ኦችን መለየት፣ ለእነሱም አስፈላጊውን ቅድመ ሁኔታ ሕክምና ማድረግ፣ disease control in family flocks፣ በተለይ በሰፊ የዶሮ እርባታ ውስጥ የሚዛመቱ በሽታዎችን በአጭሩ መቆጣጠር they are good for poultry production ወይም ውጤታማ የዶሮ እርባታ ለማከናወን እነዚህን መስራት ይጠበቅብናል ማለት ነው። አምስተኛው self employment opportunity የሚባለው beekeeping ነው። የንብ ማነብ ስራ ወይም የንብ እርባታ እንግዲህ በአጭር ጊዜ ከፍተኛ ትርፍ ከምናገኝባቸውና የራስን የስራ እድል የመፍጠሪያ መንገዶች ከሚባሉት ወይም self employment opportunities ከሚባሉት ውስጥ አምስተኛው beekeeping ነው። Beekeeping ወይም ንብ ማነብ ወይም የንብ እርባታ ስንል beekeeping ወይም apiculture ይባላል። Is the practice of honey bee management in hives for pollination and the production of honey and other products such as wax, royal jelly, propolis and pollen። ይሄ ምንድነው የሚባለው? ማር፣ wax ወይም ይሄ ምንድነው የምንለው ሰም የምንለው፣ royal jelly እና የመሳሰሉትን ማምረት beekeeping ይባላል። In addition to the production of live materials such as bees and queens may represent other outputs of beekeeping። እንግዲህ የንብ ማነብ ስራ ሲባል ማርና ተዛማጅ ምርቶችን ማምረት ብቻ አይደለም። ንቦችን ራሱ ማራባት፣ ሰራተኛ ንቦችን፣ ንግስት የሚባሉ ንቦችን፣ ድሮን የሚባሉ ንቦችን አባዝቶ ለሌላ መሸጥ it's beekeeping። ስለዚህ በንብ ማነብ ስራ ወይም በ beekeeping የማር ምርት ማምረት አንዱ ስራ ሲሆን ንቦችን አባዝቶ መሸጥ ሌላኛው ስራ ነው ማለት ነው። እንግዲህ ንቦች ያው በሶስት ይከፈላሉ። Queen bee ን የሚባሉ አሉ፣ male bee ወይም ድሮን የሚባል አለ፣ እንዲሁም worker bee የሚባሉ አሉ። Queen bee ንግስቷ የምትባለው ነች።
There is only one queen bee in colony። በአንድ ቀፎ ወይም colony ውስጥ፣ ስብስብ ውስጥ አንድ queen ነው የሚኖረው ብዙ ጊዜ። She the mother of the hive፣ የቀፎው እናት ወይም ሰብሳቢ ትባላለች። Her work is to lay eggs፣ ስራዋ እንቁላል መጣል ነው። That will be develop into new bees. She can lay 1000 eggs every day at some times of year። በአመት ውስጥ በአንድ ቀን እስከ 1000 እንቁላል ልትጥል ትችላለች። Male bee or drone የሚባለው ይሄ ወንዱ የሚባለው ወይም አውራው የሚባለው ነው። እንዲሁም ሌሎቹ workers የሚባሉ ናቸው። Workers, worker bee የሚባሉት she is female but ካን ኖት ሌይ ኤግ። ሰራተኛ የሚባሉት አበቦችን እየቀሰሙ ለ colony ው ምግብ የሚያመጡ ሰራተኛ የሚባሉ ንቦች ናቸው። ነገር ግን ከ queen ኗ የሚለዩት እነዚህ እንቁላል አይጥሉም። She does all the worker in the hive. There may be as many as 40,000 workers in the main honey gathering season። እንግዲህ አንድ ቀፎ ውስጥ እስከ 40,000 ሰራተኛ ንቦች ሊኖሩ ይችላሉ ማለት ነው። ስለዚህ ምንድነው beekeeping ሌላኛው self employment opportunity ነው ማለት ነው። ለራሳችን ስራ የስራ እድል በቀላሉ ልንፈጥርባቸውና ውጤታማ ወይም profitable business ልናደርገው ከምንችላቸው የራስን የስራ እድል የመፍጠሪያ አማራጮች በ beekeeping ወይም የንብ ማነብ ወይም የንብ እርባታ ሌላው ነው። ሌላኛው የስራ መስክ ነው ማለት ነው። ነገር ግን in beekeeping ወይም የንብ ማነብ ስራ ለመጀመር የምንከተላቸው important factor ኦች አሉ። Important factors to start beekeeping፣ አንደኛው establish beekeeping site ነው። እንግዲህ ማንኛውም ቦታ ላይ ንብ አይነባም ወይም አይረባም። ከሰው ንክኪ፣ ከእንስሳት ንክኪ፣ ከነፍሳት የጸዳ የተለየ ቦታ ወይም site ያስፈልገዋል። እሱም ብቻ አይደለም፣ እነዚህ ሰራተኛ የሚባሉ ንቦች በቀላሉ ተዘዋውሮ አበቦችን የሚቀስሙበት፣ ውሃ የሚያገኙበት area መሆን አለበት። ስለዚህ የምንመርጠው site ለንብ ማነብ ስራ አመቺ፣ አረንጓዴ፣ አበባማ፣ ውሃ በቀላሉ ማግኘት የሚችሉበት area መሆን አለበት። ሌላው colonies of honey bees፣ ለ honey bees colony ወይም እነዚህ ስብስቦችን ማምጣት። Basic equipments, materials and tools required to establish apiary፣ ቀፎውን ማደሪያቸውን ለመስራት የሚያስፈልጉ equipments ወይም materials ማሰባሰብ፣ እንዲሁም clear and fence apiary ወይም beekeeping site፣ የተለየ የታጠረ beekeeping site መምረጥ አስፈላጊ ነው ማለት ነው። አሁን እዚህ ጋር እንደምታዩት አረንጓዴ፣ ከሰው ንክኪ የጸዳ ሜዳማ ቦታ ላይ የንብ ማነቢያዎቹ ሳጥን ወይም ቀፎዎች ተቀምጠው እንመለከታለን ማለት ነው። ስለዚህ ሌላኛው የራስን የስራ እድል የመፍጠሪያ አማራጭ የንብ ማነብ ወይም beekeeping ነው ማለት ነው። እንግዲህ ሌላው እዚህ ጋር ማየት ያለብን beekeeping equipments and tools የሚለውን ነው። እንግዲህ የንብ ማነብ ለመስራት ወይም የንብ ማነብ ስራ የሚያስፈልጉ ግብዓቶችና ቁሳቁሶች። Beekeeping equipment is material used in beekeeping and honey production። ለንብ ማነብ ወይም ለንብ ጥበቃ እና ለማር ምርት የምንጠቀማቸው equipments ወይም materials beekeeping equipments ይባላሉ። Beside the hives፣ ይሄ ቀፎ ከምንለው ወይም ማደሪያቸው ከምንለው፣ there are several pieces of equipments that are indispensable for beekeeping። ለንብ ማነብ ስራ አስፈላጊ የሆኑ ሌሎች ቁሳቁሶች ወይም equipments አሉ። If a person is to work with bees successfully, there should be some protection from bee stings። እንግዲህ ውጤታማ የንብ ማነብ ስራ ለመስራት ንቦቹ መከለል መጠበቅ አለባቸው። Protective clothing worn by the beekeeper prevents most stings. A smoker, when the properly used, allows for some control over the bees, thus minimizing stings። ይሄ ንቦች ያው ተናዳፊዎች ናቸው፣ መርዛማ እንስሳት ናቸው። ምንም እንኳን ጣፋጭ ምርትን ቢሰጡም በጣም ተናዳፊዎች ወይም መርዛሞች ናቸው። ብዙ ንቦች ከነደፉን ምናልባትም ለሕይወት የሚያሰጋ የጤና እክል ሁሉ እስከሚገጥመን ድረስ በመርዛቸው ወይም በእሾሃቸው ሊነድፉን ይችላሉ። ስለዚህ ከዚህ ለመዳን ወይም ከዚህ ለመጠበቅ carefully manage ማድረግ አለብን ማለት ነው። አነባባችንን ወይም ይሄ የንብ እርባታችንን። ከነዚያ ውስጥ አንዱ በተለይ ማር በሚቆረጥበት ጊዜ በተለምዶ ምን እናደርጋለን? ጭስ እናጨሳለን። ጭስ የምናጨሰው እንግዲህ ጭስ ስለማይወዱ ንቦች ዞር ይላሉ ማለት ነው። ይሄ ቀፎ አካባቢ ላይ ጭስ ስናጨስ ዞር ሲሉ በዛ መንገድ እንግዲህ ማሩን እንቆርጣለን ማለት ነው። A hive tool allows the beekeeper to prey to top bars። ለምሳሌ እዚህ ጋር equipments ወይም tools in beekeeping፣ ለንብ ማነብ ከምንጠቀማቸው መሳሪያዎች አንዱ ያው ድንኳን ነው፣ veil። ሁለተኛው clothing ነው። እንግዲህ ንብ ማነብ፣ ንቦችን መንከባከብ እንዲሁ ዝም ብለን በቲሸርት በምናምን ሆነን መግባት አንችልም። ራሱን የቻለ አለባበስ አለው። እዚህ ጋር እንደምታዩት ሙሉ አካሉን የሚሸፍን፣ ከንቦች መነደፍ ራሱን ለመከላከል የለበሰው ወይም ንብ አናቢ ንቦችን በሚንከባከብበት ጊዜ፣ አካባቢውን በሚጠብቅበት ጊዜ፣ ንቦችን ከሚጎዳ ነገር አካባቢውን ሲያጸዳ፣ እንዲሁም ደግሞ የማር ምርትን ሲሰበስብ፣ የተፈለፈሉ አዳዲስ የንብ colony ዎችን ወይም ስብስቦችን ወደ ሌላ ቀፎ transfer ሲያደርግ የሚጠቀመው የአለባበስ style አለ። ስለዚህ clothing ያስፈልጋል ማለት ነው። ራሱን የቻለ አለባበስ ይፈልጋል። ሌላው smoker ነው። እንግዲህ ማጨስ አሁን በተለይ ብዙ ጊዜ ማሩ በሚሰበሰብበት ጊዜ ወይም harvest በሚደረግበት ጊዜ የንቦችን የመናደፍ እንትን ምንድነው ጉዳት ለመቀነስ ጭስ ይጨሳል። ምክንያቱም ንቦቹ ጭስ ስለማይፈልጉ ጭስ ስናጨስባቸው ገለል ይላሉ። Then ከዛ ማሩን እንትን እንላለን። Sprayer እንግዲህ ጭስ የማይቻል ከሆነ፣ አንዳንድ ቦታ ላይ አሁን ጭስ ላይፈቀድ ይችላል። ወይም ደግሞ ጭሱ ሌላ አደጋ የሚፈጥር ከሆነ ወይም የንቦች ሕይወት ላይ አደጋ የሚያደርስ ከሆነ ንቦችን የማይጎዳ sprayer፣ ይሄ ምንድነው የሚባለው? Spray የምናደርገው የምንረጨው ነገር ውሃ ሊሆን ይችላል። እሱን እንትን እንላለን። ሌላው hive tool የምንለው ነው። እንግዲህ ማሩን የምንቆርጥበት ራሱን የቻለ መሳሪያ አለ። ምክንያቱም ማሩ ላይ ንቦቹ ስለማይጠፉ ንቦችን ሳይጎዳ ማሩን ከንቦቹ ለይቶ የሚወስድ hive tool ያስፈልገናል። Casting molder፣ queen excluder፣ በተለይ queen ኗን የምናስወግድበት፣ ምክንያቱም queen ኗ በጣም አስፈላጊ ነች። በአንድ ቀፎ ውስጥ አንድ queen ስለሆነ እሷ ከሞተች ንቡ ስለሚበተን queen ኗ በተለይ እንዳትጎዳ ገለል የምናደርግበት ወይም exclude የምናደርግበት እንዲህ አይነት መሳሪያ እንጠቀማለን። ሌላው honey extractor፣ ይሄ ማሩን የምንሰበስብበት ወይም ማሩን የምናጠራቅምበት ወይም extract የምናደርግበት እንደ አይነት መሳሪያ እንጠቀማለን ማለት ነው። ስለዚህ ሌላኛው የ self employment opportunity ንብ ማነብ እንደሆነ በዚህ መረዳት እንችላለን። እንግዲህ በዚህ ምዕራፍ 3ን ወይም self employment opportunity ን እንጨርሳለን ማለት ነው። እንግዲህ በ self employment opportunity ወይም የራስን የስራ እድል የመፍጠሪያ አማራጮች ውስጥ gardening ን ተመልክተናል። Gardening፣ horticulture፣ dairy farming ን ተመልክተናል። Animal fattening ን ተመልክተናል። ይሄ ለስጋ ተዋጽኦና ለስጋ ምርት ከብቶችን ማድለብ፣ እንዲሁም poultry farming ን ተመልክተናል። የዶሮ እርባታ፣ በአምስተኛ ደረጃ beekeeping ወይም የንብ ማነብ ስራ ሌላኛው የራስን የስራ እድል መፍጠሪያ አማራጭ እንደሆነ ተመልክተናል ማለት ነው። ቀጣዩ unit 4 hair styling as self employment opportunity ነው። እንግዲህ እስካሁን ያየናቸው የራስን እድል ወይም የራስን ስራ የመፍጠሪያ አማራጮች ወይም self employment opportunity ነው። እንግዲህ among the self employment opportunity የራስን የስራ እድል ከመፍጠሪያ መንገዶች አንዱ የፀጉር style ወይም የፀጉር ስራ ነው። ስለዚህ የፀጉር ስራን በተመለከተ በምዕራፍ 4 እንመለከታለን ማለት ነው። ስለዚህ ሌላኛው የ self employment opportunity hair styling ነው። ያ ማለት hair care and beauty ማለት ነው። ስለዚህ በዚህ ምዕራፍ የ men hair style፣ የ female hair style ወይም የ women hair style፣ hair style ወይም hair care ምንድን ነው? የፀጉር ውበት መጠበቂያ መንገዶች፣ አይነቶች የሚሉትን እንመለከታለን። በመጀመሪያ hair care and beauty ምንድን ነው የሚለውን hair care is an overall term for parts of hygiene and cosmetology involving hair on human head። እንግዲህ hair care ወይም የፀጉር እንክብካቤ ስንል አጠቃላይ ለንጽህናና cosmology ወይም ኮስሞቲክስ አጠቃቀም የምንጠቀመው term ነው። Hair care is keeping hair clean። Hair care ስንል ፀጉራችንን ንጹህ፣ healthy looking፣ ውብ ወይም ማራኪ እንዲሁም attractive using different methods and tools፣ የተለያዩ መንገዶችና መሳሪያዎችን በመጠቀም ፀጉራችን ውብ፣ ሳቢ፣ ጤናማ እና clean እንዲሆን የምናደርግበት መንገድ hair care ይባላል። Hair care will differ according to one's hair type and according to various processes that can be applied on hair። እንግዲህ hair care የተለያየ ሊሆን ይችላል እንደ one's hair type፣ እንደ ፀጉር አይነታችን እና እንደምንከተለው ሂደት ፀጉራችንን ውብ፣ ማራኪ እና attractive ወይም ሳቢ ሆኖ እንዲታይ በምናደርግበት ሂደት፣ በምንፈልገው መንገድ እና እንደ ፀጉራችን አይነት የፀጉር እንክብካቤ ወይም hair care ይለያያል። All hair is not the same። ሁሉም ፀጉር አንድ አይነት አይደለም። በጣም ለስላሳ ፀጉር አለ። ምንድን ነው የሚባል፣ ላዛ ፀጉር የሚባል አለ። በጣም ከርዳዳ፣ kinky፣ የማያድግ፣ እንደው አመት እንኳን ቢቆይ ትንሽ ከፍ የማይል ፀጉር አለ። በአንድ ሳምንቱ ደግሞ በጣም የሚያድግ፣ ቶሎ ቶሎ የሚያድግ፣ ፈጣን እድገት ያለው የፀጉር አይነት አለ። ስለዚህ ሁሉም ፀጉር አንድ አይደለም። Indeed, hair is a manifestation of human diversity። የልዩነታችን መገለጫም ሊሆን ይችላል። ስለዚህ ይሄ human diversity፣ የሰዎች መለያየት አንዱ መገለጫ ወይም manifestation ፀጉር ነው። የአፍሪካውያን ፀጉር ብዙውን ጊዜ ከርዳዳና አጭር ነው። የነጮቹ ፀጉር ደግሞ በጣም ለስላሳ፣ ውብ እና ረጅም ነው ልንል እንችላለን። Hair care routines differ according to an individual's culture and the physical characteristics of one's hair። የ hair care routine ወይም የፀጉር እንክብካቤ አያያዝ እንደ ግለሰቡ ባህል እንዲሁም የፀጉሩ physical character ወይም አይነት ይለያያል። Hair care services are offered in salon, barber shop and spa, and products are available commercially for home use። እንግዲህ hair care ቤታችን ልናደርግ እንችላለን። ይሄ የ barber shop የምንላቸው ምንድነው? የወንዶች ፀጉር ቤት ውስጥ ልናደርግ እንችላለን። Day spa ውስጥ ልናደርግ እንችላለን። እንዲሁም ደግሞ የፀጉር ውበትን የምንጠብቅባቸው products፣ ገበያ ላይ የምናገኛቸው product ኦች ሊኖሩ ይችላሉ። Hair care is one of the career opportunity helps for income generation and support livelihood። ስለዚህ አንዱ የስራ እድል አማራጭ ተደርጎ ሊጠቀስ የሚችለው hair care ነው። የፀጉር ውበት እንክብካቤ። የወንዶች የፀጉር ቤት አለ፣ የሴቶች የፀጉር ቤት አለ።
የወንዶች የፀጉር ቤት ወይም የሴቶች የፀጉር ቤት እንግዲህ የሚደረገው hair care አንዱ የ career opportunity ወይም የሙያ አማራጭ ወይም የስራ እድል አማራጭ ተደርጎ ሊወሰድ ይችላል ማለት ነው። ሌላው men's hair style፣ እንግዲህ የወንዶች የፀጉር style ያው ከሴቶች ይለያል። Men hair style ከምንላቸው ውስጥ እንግዲህ እዚህ ጋር እንደየፀጉር አይነቱ እንደየፍላጎታችን የተለያየ hair style ልንጠቀም እንችላለን። Anyways, እንግዲህ በእንዲህ አይነት ቴክኒክ ወይም style ፀጉራችንን የምናስተካክልባቸው hair cutting techniques የሚባሉ አሉ። There are four basic hair cutting techniques. There are four basic techniques of hair cutting። የመጀመሪያው the four basic hair cutting techniques ከሚባሉት ውስጥ አንዱ scissor over finger hair cutting technique፣ ይሄ traditionally እንጠቀመው የነበረ ጣታችንን እንደ ማበጠሪያ በመጠቀም ከዛ መቀስ ተጠቅመን ከጣታችን በላይ የተረፈውን ፀጉር የምንቆርጥበት ቴክኒክ ነው። እዚህ ጋር እንደምትመለከቱት እንግዲህ ጣቱን በፀጉር ውስጥ ያስገባና ከጣቶቹ በላይ የወጣውን ፀጉር በመቀስ የምንቆርጥበት ወይም የምናስወግድበት ወይም cut የምናደርግበት ቴክኒክ scissor over finger hair cutting technique ይባላል። እንግዲህ ማሽኖች ባይኖሩን ጣታችንና መቀስን በመጠቀም የወንዶችን የፀጉር style በዚህ መልኩ ማዘጋጀት ወይም መንከባከብ እንችላለን። ሁለተኛው scissor over comb hair cutting technique ነው። ይሄ እንግዲህ ከአንደኛው በምንድን ነው የሚለየው? አንደኛው ላይ እጃችንን ጣቶች እንጠቀማለን። እዚህ ጋር በእጃችን ጣቶች ፋንታ ማበጠሪያ እንጠቀማለን ማለት ነው። ስለዚህ እንደዚህ ጋር እንደምታዩት ማበጠሪያ እንጠቀምና ፀጉሩን በማበጠሪያው እያበጠርን ከማበጠሪያው በላይ ያለውን ፀጉር በመቀስ የምንቆርጥበት ቴክኒክ ደግሞ scissors over comb hair cutting technique ይባላል። ሶስተኛው clipper over comb hair cutting technique ነው። እንግዲህ clipper እንጠቀማለን፣ እነዚህ ማሽኖች እንጠቀማለን። አሁን እዚህ ጋር ልዩነቱ እዛኛው ላይ መቀስ እንጠቀማለን፣ እዚህኛው ላይ መቀስ ነው የምንጠቀመው፣ scissor ነው። እዚህ ጋር ደግሞ clipper ነው የምንጠቀመው። ይሄ የፀጉር ማሽን የሚባለውን ነው። ግን ሁለቱም ጋር ማበጠሪያ እንጠቀማለን። አራተኛው blade on skin hair cutting technique ነው። ምላጭ በመጠቀም፣ see, ምላጭ በመጠቀም የፀጉር style ን የምናስተካክልበት ወይም hair cutting style blade on skin hair cutting technique ይባላል። ስለዚህ ምላጭን በመጠቀም፣ flipper and comb ን በመጠቀም፣ scissor and comb ን በመጠቀም፣ scissor and finger hair cutting technique ን በመጠቀም የወንዶችን የፀጉር style ማዘጋጀት ወይም ማስተካከል ይቻላል ማለት ነው። ሌላው factors that influencing style፣ ይሄ የወንዶችን men's hair styling affect ከሚያደርጉ ምክንያቶች አንደኛው hair condition ነው። እንግዲህ የፀጉራችን አይነት የምንከተለውን style ይወስናል። ሁለተኛው hair cut ወይም style ነው፣ የአቆራረጥ style ነው። ሶስተኛው density ነው። እንግዲህ እንደኔ አሁን እንደምትመለከቱት እንደኔ ስስ ፀጉር ያለው ሰው ይሄ ምንድነው ከፍ ያለ ፀጉር style ወይም ምንድነው የሚባለው frizz ምናምን የሚባል አይነት የፀጉር style ሊከተል አይችልም። የፀጉሩ density፣ cutting ወይም style እና hair condition are factor that influence men's hair style። ሌላው growth pattern ነው። የፀጉራችን ያስተዳደግ style በራሱ የምንከተለውን የፀጉር style ሊወስን ይችላል። ሌላው appropriate men hair safety and hygiene style የምንለው ነው። Hair washing for cleaning፣ ፀጉርን መታጠብ፣ ያው ንጽህናው እንዲጠበቅ መታጠብ አንዱ ቴክኒክ ነው። Hair coloring፣ በተለይ ነጭ ፀጉር የማይወዱ ሰዎች በተለይ ያለ እድሜ ፀጉር ነጭ ሲሆን color ሊጠቀሙ ይችላሉ። ወይም ደግሞ የተለየ color እንዲኖር፣ ቢጫ ወይም ጥቁር እንዲሆንልን ወደ መደበኛው ወይም ደግሞ ነጭ አይነት color እንዲኖረን ከፈለግን የተለያዩ ቀለሞችን መጠቀም። ለምሳሌ እዚህ ጋር እንደምታዩት color መጠቀም የተለየ የፀጉር style ማድረግ ይቻላል። Perm and chemical strength ን በመጠቀም እነዚህ perm ና ኬሚካሎችን ፀጉርን ጠንካራ እንዲሆን የሚያደርጉ perm ና ኬሚካሎችን መጠቀም። አሁን እዚህ ጋር እንደምታዩት እንግዲህ perm and chemical በመጠቀም ጠንካራ እና ቀጥ ያለ ፀጉር እንዲኖረን ማድረግ ይቻላል። Breakage and other damages. Hair can be damaged by chemical exposure, prolonged and repeated heat exposure. የተለያዩ ኬሚካሎችን በመጠቀም ወይም ደግሞ ሙቀት፣ በተለይ ደግሞ ሴቶች የፀጉር መተኮስ የሚባለው ነገር አሁን እሱ ፀጉርን damage ሊያደርግ ይችላል ማለት ነው። ሌላው general hair loss ነው። Some choose to shave their hair often entirely, while others may have an illness such as a form of cancer. Note that not every form of cancer or cancer treatment necessarily mean one will lose their hair that cause hair loss or lead to a decision to shave the head. አንዳንዴ ደግሞ እንግዲህ የህመም ጉዳይ ፀጉራችን እንድናጣ ሊያደርገን ይችላል ማለት ነው። ሌላው products, tools and equipments for hair style። እነዚህ hair style tools, equipments, products የምንላቸው ለምሳሌ include barber chair፣ ያው የፀጉር ስራ ለመስራት የሚያስፈልጉ barber chair፣ hair clipper፣ barber cloth wrap፣ barber powder፣ hair brush፣ comb፣ barber neck ወይም paper and tape ወይም ሶፍት ልንለው እንችላለን። Barber mirror ወይም back mirror እና hair brilliantine፣ disinfectant፣ የተጠቀምናቸውን መሳሪያዎች disinfect የምናደርገው፣ ምክንያቱም የተለያየ ሰው ስለሆነ የምንሰራው አንዱ ፀጉር ላይ የተለየ ነገር ሊኖር ይችላል። እሱ ወደዛኛው ሲዛመት የተለየ የተላላፊ በሽታ እና የመሳሰሉትን እንዳያመጣ disinfect የምናደርግበት hair cream፣ hair dryer የፀጉር ማድረቂያ፣ hair blown ወይም blow dryer፣ hair gel፣ hair scissor፣ hair spray፣ hair tonic፣ hair wax፣ shave brush፣ shaving oil፣ straight razor፣ barber strop፣ station mat፣ wax and shave soap or shaving cream የመሳሰሉት እንግዲህ ያስፈልጋሉ። Tools and equipments እንግዲህ ለፀጉር ስራ የሚያስፈልጉን መሳሪያዎች የምንላቸው በጥቂቱ እነዚህ። ይሄ የተቆረጠን ፀጉር የምናራግፍበት ይሄ ምንድነው የሚባለው ማስወገጃ፣ ማበጠሪያ፣ ጄል የሚቀባ ነገር፣ አንገት ላይ የሚደረግ ልብስ፣ መቀስ፣ የተለያዩ መቀሶች፣ ማበጠሪያ እና የመሳሰሉት ያስፈልጉናል ማለት ነው። How to cut men hair፣ እንግዲህ የወንዶችን ፀጉር እንዴት እንቆርጣለን? ይሄ ብዙም ያህል የሚያወያይ አይደለም። Step ኦች አሉት። እንግዲህ እናንተ መጽሐፍ ውስጥ እየገባችሁ ማንበብ ትችላላችሁ። ሌላው እዚህ ጋር የምናነሳው basic styles of styling techniques for women hair፣ እንግዲህ የሴቶች የፀጉር style እንደምትመለከቱት የተለያየ ነው። አንዳንዱ ሹሩባ አለ፣ አንዳንዱ የተተኮሰ ብትን። እንግዲህ ብዙም የፀጉር ባለሙያ ስላልሆንኩ በደንብ ላላብራራው እችላለሁ። እንግዲህ ሴቶችን እንደምናየው የተለያየ styling technique ይጠቀማሉ። ከነዚህ ውስጥ ደግሞ እነዚህን ማየት እንችላለን ማለት ነው። እንግዲህ የፀጉር ስራ ስናደርግ blowing drying techniques for women hair፣ ደረቅ የፀጉር እንክብካቤ መንገድ እንደምትመለከቱት ይሄ ከፍተኛ አየር ወይም ደግሞ ንፋስ በመፍጠር ፀጉር እንዲደርቅ የምናደርግበት ቴክኒክ ነው። Factor that influence styling፣ hair condition፣ hair cut style፣ density፣ growth pattern ከዚህ ቀደም ይሄ ተመሳሳይ ነው ለሴቶችም። Products, tools and equipments for women hair styling፣ ለሴቶች የፀጉር style የምንጠቀማቸው equipments, products, tools እንግዲህ እዚህ ጋር አሉ። ለምሳሌ texture or shape of hair, to hold hair style in place የተለያዩ product ኦች ያስፈልጉናል። Some of the products used in hair style are lotions, mousses, activators, gels, moisturizers, heat protectors እነዚህን የመሳሰሉ እንግዲህ እዚህ ጋር ከምናያቸው ውስጥ ለሴቶች የፀጉር style የምንጠቀማቸው product ኦች ናቸው። ሌላው የሴቶችን ፀጉር ለመስራት የምንጠቀማቸው መቀስ እንጠቀማለን። ይሄ ማድረቂያ ወይም የምንላቸው ነገሮች የተለያዩ እንትኖች አሉ። እነዚህ ቁጥር መቀነሻ ለወንዶችም ለሴቶችም እንጠቀማቸዋለን። ሌላው hand ወይም nail care treatment፣ የእጅ ወይም የጥፍር፣ በተለይ ደግሞ ለሴቶች ያው የጥፍር treatment የ nail treatment አንዱ ነው። የፀጉር ብቻ አይደለም። እንግዲህ የተለያዩ color እንዲኖራቸው የሚሰካ ጥፍር፣ ጥፍርን ማስረዘም የሚባል ነገር አለ። እንግዲህ ይሄ የሴቶች የውበት መጠበቂያ አንዱ መንገድ ነው። ሌላው ለወንዶችም ለሴቶችም የተጠቀምናቸውን መሳሪያዎች ተላላፊ ነገሮችን እንዳያስተላልፉ የምንጠብቅባቸው መንገዶች አሉ። Sterilization and disinfection፣ sterilization እናደርጋለን ወይም ማቀዝቀዣ ማሽን ውስጥ መክተት ወይም ደግሞ disinfect የምናደርግባቸውን ኬሚካሎች እንደ አልኮል የመሳሰሉትን መጠቀም እንችላለን ማለት ነው። ሌላው ለፀጉር style ከምንጠቀማቸው ፈሳሾች shampoo and conditioner አለ። Shampoo and conditioner ለወንዶችም ለሴቶችም ብዙ ጊዜ እንጠቀማለን። በተለይ ለሴቶች እንግዲህ እዚህ ጋር እንደምታዩት ሁሉም ሊጠቀመው የሚችለው ነው shampoo and conditioner። ሌላው እንግዲህ የውበት መጠበቂያ ከሚባሉት ውስጥ ፀጉርን አየን፣ ጥፍርን አየን፣ nail፣ skin የቆዳ መጠበቂያ ወይም ይሄ skin care የምንለው በተለይ ብዙ ጊዜ ሴቶች እንዲሁም ወንዶች ለፊታቸው ይጠቀሙታል። የተለያዩ ቅባቶችን በመጠቀም ማሳጅ በመደረግ የቆዳ ውበታችንን የምንጠብቅባቸው መንገዶች እንግዲህ የተለያዩ ብሩሾችን በመጠቀም ፊትን በ powder መቀባት፣ በጄል ማሸት እና ወይም በቅባት ማሸት እና እሱን መታጠብ የቆዳ ውበትን ከምንጠብቅባቸው መንገዶች ውስጥ ይመደባል። እንግዲህ እነዚህ የምንጠቀማቸው ኮስሞቲክስ ናቸው። ይሄ ብዙዎቻችን ያው የምናውቃቸው ወንዶች በወንዶች የውበት ሳሎን፣ ሴቶች በሴቶች የውበት ሳሎን የምንጠቀማቸውና የምናውቃቸው ኮስሞቲክስ ናቸው ማለት ነው። ስለዚህ ምዕራፍ 4 hair style as self employment opportunity ወይም የራስን የስራ እድል ከመፍጠሪያ መንገዶች አንዱ የወንዶችም የሴቶችም የ hair style ወይም የፀጉር ስራ እንደሆነ እና ለዚህ ደግሞ የሚያስፈልጉ ግብአቶችን ለሴቶችም ለወንዶችም መሳሪያዎችን፣ equipments፣ cosmetics ምን እንደሆኑ የዳሰስንበትን የምዕራፍ 4ን በዚህ እንጨርሳለን። ምዕራፍ 5 ላይ እስከምንገናኝ ሰላም ሁኑ ተማሪዎች።